ምዕራፍ 4 ቁጥር 1 ጀምሮ እስከ ቁጥር 11 ድረስ የመዘገበልንን የወንጌል ቃል በዚህ ማለዳ አሁን ብለን በምንጠራው በዚህ ጊዜ እግዚአብሔር አምላካችን ያስተምረናል። ለትምህርታችን መነሻ የሚሆነን ወይም ርዕስ ሆኖ የሚያገለግለን ቃል ግን በዚሁ ባልኋችሁ በቅዳሴ መሃል በተነበበው የማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ የተመዘገበው ቃል ይሆናል። ወቀርበ ዘያሜክሮ፣ ፈታኝም ወደ እርሱ ቀረበ በሚለው ርዕስ እግዚአብሔር አምላካችን በዚህ ማለዳ ለመንፈሳዊ ሕይወታችን እድገት፣ በልባችን ውስጥ ላለ የክርስትና ለውጥ ጥበብ የሚሆንን፣ ወደ መንፈሳዊና ወደ ክርስቲያናዊ ሕይወት የሚያቀርበንን፣ የበለጠ የሚያተጋንን የእግዚአብሔርን ቃል ራሱ እግዚአብሔር ያስተምረናል። ቅዱሳንን በዘመናቸው ሁሉ የረዳ፣ በነቢያት ጉባኤ፣ በሐዋርያት ጉባኤ፣ በሊቃውንት ጉባኤ፣ በሰማዕታት ጉባኤ፣ በቅዱሳን ጉባኤ፣ በሊቃውንት አባቶቻችን ጉባኤ እየተገኘ የጉባኤውን ቃል እያቀና እያጸና ጉባኤውን እያሰፋ እያበዛ ያስተማረ፣ ለጉባኤው ታዳሚዎችና ምዕመናን ምስጢርን፣ ጥበብን፣ ኃይለ ቃልን፣ ጸጋ መንፈስ ቅዱስን የሰጠ አምላካችን እግዚአብሔር ለእኛም የሚያስፈልገንንና የሚሆነንን ነገር ሁሉ በቸርነቱ ይስጠን። እንግዲህ እግዚአብሔር እየረዳን በቸርነቱ በጥበቃው እየወጣንና እየገባን ታላቁን ቅዱሱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም መጾም ከጀመርን ወይም ከተቀበል ሁለተኛው ሰንበት ላይ ደርሰናል። ቀን ወደፊት ይሮጣል። ጊዜ እንዴት እንደሚሮጥና እንደሚምዘገዘግ በልባችን ብናስተውለው ሁላችንም ምስክር መሆን እንችላለን። የዛሬ ሳምንት ጾምን ለመቀበል አንዳንዶች በእግዚአብሔር ቤት፣ አንዳንዶች ደግሞ ተገቢ ባልሆነ ስፍራ አርፍደው አርፍደን ነበረ። ነገር ግን እሁድ በሰኞ፣ ሰኞ ደግሞ በማክሰኞ ተተክቶ የጌታን ጾም ከተቀበልን ሁለተኛው ሳምንት ወይም ሰንበት ላይ ደረስ። እንዳልኋችሁ ስለ መድረሳችን እንጂ እንዴት እንደደረስን ብዙ ስለማናውቅ በእያንዳንዱ ቀን እግዚአብሔር ያደረገልንን ነገር ላንረዳ ስለምንችል ምስጋናችን አጭር ነው። ነገር ግን ጊዜ ለአንዳንዶች ወደ ሞት ወደ መቃብር የመሄጃ መንገድ፣ ለአንዳንዶች ደግሞ በምድር ላይ ያለውን ክፉ ነገር ለመታዘብ ለማየት የሚያገለግል ነው። ስለዚህ እያንዳንዱን ቀን እንድንቆጥር እያንዳንዱን ሳምንትም እንድንቀበል በቸርነቱ ጠብቆ ለሁለተኛው ሰንበት ያደረሰን ማነው? ክርስቲያኖች፣ የማን ቸርነት አደረሰን? የእግዚአብሔር ቸርነት አደረሰን። የሕመም ስሜት ስላልነበረብን አይደለም። ሞትም በጀርባችን ላይ ስለሌለ አይደለም። እያንዳንዳችን ወደ መቃብር የሚወስድን አደጋ ተሸክመን የምንዞር እንደሆነ ሁላችሁ ታውቃላችሁ። እግራችንን አንስተን በጣልን ቁጥር ወደ ሞት ወደ መቃብር የሚወስደን አደጋ እግራችን ስር እንዳለ ሁላችሁም ትረዳላችሁ። ምናልባት በዚህ ሳምንት ውስጥ ብዙዎች ከኛ ተለይተዋል። በዚህ ማለዳም አንዳንዶች ወደ መቃብር የሄዱ ይኖራሉ።
ሕፃን እንደሚወለድ ሁሉ የተወለደ ደግሞ ወደ መቃብር ይሄዳል። ሰው ወደዚህ ዓለም እንደሚመጣ ሁሉ በዚህ ዓለም የነበረ ቤተሰብ ያለው፣ ልጆች ያሉት፣ ወላጆች ያለው ሰው ደግሞ ወደ መቃብር ይሄዳል። እኛ እዚህ እግዚአብሔር መቅደስ ውስጥ ሆነን የእግዚአብሔርን ቃል በምስጋና ስንካፈል አርፍደናል። አንዳንዶች ደግሞ ከእገሌ እገሌ ይሻላል ተብሎ ከሐኪም ሐኪም፣ ከጤና ኬላ ጤና ኬላ ተመርጦ እስኪ በፍጥነት እዚህኛው ሆስፒታል ውሰዱት ተብሎ በመንገድ ላይ ያለ ለመተንፈስ አቅቶት በመተንፈሻ መሳሪያ እየተረዳ ያለ ሰው ይኖራል። እኛን እንዲህ ካለው ነገር ኃጢአት ስላላደረግን ሰዎች ስላልሆን አይደለም እግዚአብሔር የጠበቀን፣ ለንስሐ የሚገባ የሚሆን ነገር ስለሚኖረን ነውና፣ ስለዚህ በምሕረቱ ጠብቆ ለሁለተኛው ሳምንት ያደረሰን አምላካችን እግዚአብሔር ነው። ስለደረስን ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ወደ ትምህርቱ ከመግባት ያስቀድሞ ይህ ሁለተኛው ሰንበት ወይም ሳምንት የቅዱስ ያሬድን ይትበሃልና ሥርዓተ ማህሌት፣ ሥርዓተ ዜማ በሚከተሉ ሊቃውንት ዘንድ ቅድስት ተብሎ ይታወቃል። ምን ተብሎ ይታወቃል? ቅድስት ተብሎ ይታወቃል። እንደምታውቁት ከመጀመሪያው የጾም ሳምንት ጀምሮ እስከ መጨረሻው እስከ ትንሣኤ ቀን ድረስ ያሉት ሳምንታት ምን አላቸው ከተባለ ስያሜ አላቸው። ማህሌታውያኑ ለእያንዳንዱ ሳምንት ተስማሚ የሆነውን መዝሙር ምስጋና በእግዚአብሔር ፊት ያቀርባሉ። ቅዳሴያኑ ለእያንዳንዱ ሳምንት ተስማሚ ተብሎ የተመደበውን ቅዳሴ በእግዚአብሔር ፊት ያደርሳሉ። ሰባክያኑ መምህራኑ በእያንዳንዱ ሳምንት ሊነበብ፣ ሊታወቅ፣ ሊተረጎም የሚገባውን የወንጌል ቃል አንብበው ያብራራሉ፣ ይተረጉማሉ፣ ያመሰጥራሉ። በዛ መሰረት ይህኛው ሁለተኛው ዛሬ የተገኘንበት ቀንና ሰንበት ከዛሬ ጀምሮ ያለውም ሳምንት ማለት ነው ቅድስት ተብሎ ይጠራል። ቅድስት ማለት የተለየች ሳምንት ማለት ነው። እንዲህ የሚል ስያሜ ያገኘበት ምክንያቱ ብዙ ነው። እዚያ ውስጥ አልገባ። ነገር ግን እንዳ ሁለቱን ብቻ ላንሳ። የመጀመሪያው ይህ ሳምንት ቅድስት ተብሎ የተጠራ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጌታ ሆኖ ሳለ፣ ቅዱስ አምላክ ሆኖ ሳለ፣ በሰማይና በዳርቻዎች ሁሉ የእሱ ክብር በታየበትና በተገለጠበት ሁሉ የማያርፉ ለምስጋና የሚተጉ ኪሩቤል ሱራፌል እየተባሉ የሚጠሩ ብዙ መላእክት ቅዱስ እያሉ የሚያመሰግኑት ጌታ የጾመው ጾም የሚጀምር በዚህ ቀን ስለሆነ ከዚህ የተነሳ ቅድስት ተብሎ ተጠርቷል። ሁለተኛው ምክንያት በትምህርቱ እናገኘዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ጫፍ ላይ ቆሞ ተፈትኗል። በቅዱሱ ስፍራ ተፈትኗል። በምስጋናው ስፍራ ፈታኝ ባጠገቡ ቆሟል። ስለዚህ በእነዚህ በሁለቱ ምክንያቶች ይህ ሳምንት ቅድስት እየተባለ መምህራኑም ምዕመናን የቅድስና ሕይወት እንዲኖሩ የሚያስተምሩበት ሳምንት ነው። ኩኑ ቅዱሳነ እስመ አነሂ እግዚአብሔር አምላክክሙ ቅዱስ፣ እኔ አምላካችሁ እግዚአብሔር ቅዱስ አምላክ ነኝና እናንተም የእኔ ልጆች የእኔ ተከታዮች እኔን የምትወዱና የምታመልኩ፣ በእኔ ስም የምትጠሩና የምትመኩ አማኞች ክርስቲያኖች ቅዱሳን ሁኑ የሚለውን የመጽሐፍ ቃል እያነሱ ለምዕመናን የቅድስና ሕይወትን እንዲለማመዱ፣ በቅድስና ሕይወት መኖር የሚያስገኘውን ሰማያዊና ምድራዊ በረከት፣ ስጋዊና መንፈሳዊ በረከትን የሚያመሰጥሩበት ወይም የሚናገሩበት ሳምንት ስለሆነ ሳምንቱ ቅድስት ተብሎ ተጠርቷል። እግዚአብሔር አምላካችን ቅዱስ የሆነውን መንፈሱን ሰጥቶ ወደ ተቀደሰውና ወደ ከበረው ነገር እንድንቀርብ እንድንጠጋ አሁንም እሱ በምሕረቱ ይርዳን። የትምህርታችን ርዕስ ግን ፈታኙም ወደ እርሱ ምን አለ ነው ቀረበ የሚል ነው። ዛሬ ረጅም ጊዜ አልወስድም። 3 ሰዓት ሲሆን እቱ በሰላም እንደምትባሉ ወደ ቤታችሁ መመለስ እንደምትጀምሩ ተነግሮኛል። ስለዚህ ረዘም ያለ ደቂቃ አልወስድም። ረዘም ያለ ደቂቃ ላለመውሰድ ደግሞ ፈታኙም ቀረበ በሚለው ርዕስ ስር የምንመለከታቸው የፈታኙ ሶስት ፈተናዎች የሚለውን ነው። ስንት ፈተናዎች አልኋችሁ? ሶስት ፈተናዎች። በዚህ ርዕስ የምንማርበት ምክንያት መጽሐፍ የምታነቡ፣ ወንጌል ሲነበብ ሲሰበክ የምትሰሙ፣ ለመጽሐፍ ቅዱስ ቅርብ የሆናችሁ ክርስቲያኖች ታውቁታላችሁ ብዬ አስባለሁ። በቅዳሴ መሃልም የነበራችሁና ወንጌሉ ሲነበብ በደንብ ያስተዋላችሁ የሰማችሁ ሰዎች የምትረዱት ጉዳይ ነው። ምክንያቱም ይህ የማቴዎስ ወንጌል አራተኛው ከቁጥር 1 እስከ ቁጥር 11 ድረስ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን በምድረ በዳ መፈተን የሚነግረን የታሪክ ክፍል ነው። ይህ የምንኖርበት ዓለም በውስብስብ ፈተናዎች የተሞላ ነው። ሰው ሆኖ ያልተፈተነና የማይፈተን ማንም የለም። ፈተና ዙሪያችንን እንደ ደመና እንደሚከበን ሁላችሁም ታውቃላችሁ። ሕይወት በፈተና የተሞላችና የተከበበች ናት። ሕይወታችን ጻድቁ ኢዮብ እንዳለው በብርቱ ሰልፍ መካከል የምታልፍ ናት። ሕይወት ራሱ ብርቱ ሰልፍ ነው። መውደቅ አለ፣ መነሳት አለ፣ ማግኘት አለ፣ ማጣትም አለ። የመሳቅ ጊዜ እንዳለ ሁሉ የማልቀስም ጊዜ አለ። የጤና ጊዜ እንዳለ ሁሉ የመታመም ጊዜ አለ። አልጋ ላይ በደስታ መዝለል እንደሚቻለው ሁሉ ከአልጋ ላይ ለመነሳት አለመቻልም አለ። ሜዳው አልበቃኝም ብሎ ሜዳውንና ተራራውን በእግር እየሮጡ እንደማቋረጥ ሁሉ በሜዳው ላይ እያነከሱ ወይም በሰው ጀርባ ታዝሎ መሄድም አለ እና ይሄ የምንኖርበት ዓለም ሁላችሁም እንደምታዩት ነው። ብዙ ነገሮች እንደ ጠዋት ጤዛ ብን ብለው የሚጠፉበት ዓለም ነው። ትናንትና ትልልቅ የከበሩ የተባሉ በዓለም ላይ በጥበባቸው፣ በችሎታቸው፣ በዝናቸው፣ በታዋቂነታቸው፣ በሀብታቸው፣ በውበታቸው ታዋቂ የነበሩ ሰዎች ሁሉ እንደ ጠወለገ አበባ ደርቀው ማንም የማያስተውላቸው ሆነው በቤት ተደብቀዋል። ትናንትና አደባባይ አልበቃቸው ያለ፣ ትናንትና በሁሉም ስፍራ እየተገኙ መግለጫ ይሰጡ የነበሩ ሰዎች ዛሬ የት እንዳሉ አይታወቅም። እና ይህ ዓለም እንዲህ ባለ በሚወጣና በሚወርድ ነገርና ጉዳይ የተሞላ ነው። ስለዚህ ያለንበት ዓለም ከፈተና ነፃ የሆነ ዓለም አይደለም። ይሄ ማቴዎስ ወንጌልም ሰው የሆነውን የእግዚአብሔርን ልጅ መድኃኔ ዓለምን ኢየሱስ ክርስቶስን በፈተና አጠገብና ያሳየናል። የሚፈተኑትን የሚያጸናውና የሚረዳው ጌታ በፈተና ፊት ይታያል። ስለዚህ ይሄ ማቴዎስ ወንጌል ሶስት ፈተናዎችን በዋናነት ከነመልሶቻቸው ይዟል። ከነመልሶቻቸው የያዘ ነው። ፈተና እንደምታውቁት መልስ አለው። የፈተና ጥያቄ ትክክለኛው መልስ ከተገኘ ፈተናውን ማለፍ ይቻላል። የፈተናውን ጥያቄ ትክክለኛ መልስ ካልተገኘ ግን በፈተናው መውደቅ ያጋጥማል። ፈተናውን አለማለፍ የሚባል ነገር ይኖራል። ስለዚህ በዚህ በማቴዎስ ወንጌል ፈታኝ አለ፣ ተፈታኝ አለ፣ ፈተና አለ፣ የፈተና ምክንያትም አለ፣ የፈተና ቦታም አለ። እነዚህን ነገሮች የያዘ የወንጌል ክፍል ነው። ፈታኙ ማን እንደሆነ መጽሐፍ ግልጽ ያደርጋል። ፈታኙ ሁላችሁ የምታውቁት ነው። የሰውን ልጆች ክብርና ጸጋ የማይወድ፣ ሰው በእግዚአብሔር ፊት ሞገስ ሲያገኝ የሚከፋው፣ ሰውን እግዚአብሔር በረድኤት ሲቀበለው፣ በጸጋ ሲጎበኘው፣ በበረከት ሲመለከተው በሰው አጠገብ ቆሞ ሰውን የሚከስና የሚፈትን ማን ነው የሚል ጥያቄ ባቀርብላችሁ ሁላችሁ በአንድ ቃል ትመልሳላችሁ። የሰውን ደስታ የማይወድ፣ የሰውን ክብር የማይወድ፣ ጤናችሁን የማይወድ፣ ጸጋችሁንም የማይፈልግ፣ ምስጋናችሁን ከአፋችሁ ላይ ሊነጥቅ፣ ሞገሳችሁን ሊጥል፣ ሃይማኖታችሁን ማተባችሁን ከልባችሁና ከአንገታችሁ ላይ ሊያስጥልና ሊቆርጥ በአጠገባችሁ ቆሞ የሚፈትን ሌላ ማንም የለም። ጥንተ ጠላታችን ሰይጣን ወይም ዲያብሎስ ነው። ይህ ጠላታችን ብትወዱት የማይወደድ፣ ብንወደው የማይወደድ፣ ፍቅራችንን የማይወድ እና ክብረ ብንለው ማክበራችንን በደስታ የማይቀበል፣ ውርደታችንን የሚፈልግ፣ በጨለማ እኛን ማሰር፣ በመንጸፈ ደይን በፍዳ እኛን መያዝና መጣል የሚወድ፣ በእሳት እንድንበላና እንድንቃጠል የሚፈልገንና የሚመኘን፣ ለክብር ሳይሆን ለውርደት የሚያጨን፣ ለደስታ ሳይሆን ሁልጊዜ ለሐዘን የሚያመቻቸን፣ ሳቃችንን ሳይሆን እንባችንን የሚፈልግ፣ ጤናችንን ሳይሆን ሕመማችንን በሽታችንን የሚፈልግ ጠላታችን ዲያብሎስ ፈታኝ ነው። ስለዚህ እዚህ ቦታ ላይ ወቀርበ ዚያሜክሮ የሚፈትነውም ቀረበ የተባለ ጠላታችን ዲያብሎስ ነው። ጠላታችን ዲያብሎስ የመጀመሪያውን ፈተና በእግዚአብሔር ገነት ነው ያደረገ። እናታችንን ሔዋንን በቀላሉ አታለለ። አባታችን አዳምም ከእናታችን ከሔዋን ጋር ተባበረ። መልካሙንና ክፉን የሚያሳውቀውን ፍሬ በላ። ሞት በሰው ላይ እንዲሰለጥን በዚህ መንገድ ፈታኛችን ጠላታችን ዲያብሎስ አደረገ። ይህ ጠላታችን ዲያብሎስ በዘመን መካከል ወደኛ የመጣውን ሰው የሆነውን ሊያድነን የተገለጠውን በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደውን መድኃኒታችንን ኢየሱስ ክርስቶስን ሊፈትን ደግሞ እዚህ ስፍራ ላይ ቀረበ ይላል። ጠላታችን እንደዚህ ነው። ወደኛ ቀርቦ ወዳጅ መስሎ ቃሉንና መልእክቱን አለስልሶ ጥሩ ሐሳቢ መስሎ ጥሩ ነገር የሚመኝ መስሎ የጎደለንን የሚሞላ መስሎ ያቃተንን ነገር የሚፈጽም መስሎ ነው የሚፈትነን። ስለዚህ ፈታኙ ጠላታችን ዲያብሎስ ነው። ጥንተ ጠላት፣ የቆየ ጠላት።
ደስታችንን የማይወድ ጠላት፣ ለጨለማ የሚያዘጋጀን ጠላት፣ ብርሃን ዓይናችን እንዳያይ ዓይናችንን በጨለማ ለመጋረድ የሚፈልግ ጠላት ዲያብሎስ ነው። ዲያብሎስ ማለት ውዱቅ ማለት ነው። የወደቀ፣ የተጣለ፣ የተናቀ ማለት ነው። ምን ያለ ማለት ነው? የተናቀ ማለት ነው። አደራችሁ ክርስቲያኖች፣ በፈተና ጊዜ እንኳን ቢሆን ጠላታችን የወደቀ ነው። እኛ ካልተቀበልነው ወደ እኛ መቅረብ አይችልም። ቦታ ካልሰጣችሁት በእናንተ አጠገብ ቦታ ሊኖረው አይችልም። ስለዚህ ዲያብሎስ የሚለው ቃል በልሳነ ግሪክ ወይም በግሪክ ቋንቋ ዲያብሎስ ማለት የወደቀ ማለት ነው። ምን ያለ ማለት ነው? የወደቀ፣ ስፍራውን የለቀቀ፣ ክብር የሌለው፣ አቅም የሌለው፣ በክርስቲያኖች ላይ በአማኞች ላይ አቅም የሌለው፣ በማያምኑ ላይ ግን የማሳትና የመፈተን ችሎታ ያለው ማለት ነው። ዲያብሎስ እንደምታውቁት ሰይጣን ተብሎም ይጠራል። ምን ተብሎ ይጠራል? ሰይጣን። ሰይጣን ማለት ደግሞ ባላጋራ ማለት ነው። እንዳልኋችሁ ደም ብትገብሩለት ደማችሁን ሳያፈስ የማይተው ባላጋራ ነው። የከበረውን ነገር ለሱ ብትሰጡት እናንተን ሳያዋርድ አይመለስም። ተንበርክካችሁ ብትገዙለት ወደ መቃብር ሳያወርዳችሁ አይመለስም። በልዩ ልዩ ሰዎች እያደረ በነዛ ሰዎች ስር በጉልበታችሁ እንድትንበረከኩ ይቀሰቅሳችሁና እንደሚያድናችሁ ይነግራችሁና ግን ይገድላችኋል። ስለዚህ እንደዚህ አይነት ባላጋራ ነው። ይህ ባላጋራ ነው አሁን ለፈተና ወይም ሊፈትን ቀረበ የተባለ። የሚፈተነው እንዳልኋችሁ ነው። ቅዱሱ ጌታ ነው ሊፈተን እዚህ ቦታ ላይ የቀረበው። እዚህ ላይ እንድታስተውሉልኝ የምፈልገው ቅዱሱ ጌታ ከተፈተነ እኛ አንፈተንም ብላችሁ እንዳታስቡ። በልዩ ልዩ መንገድ ሊፈትነን ይቀርባል። በልዩ ልዩ መልኩ ወደ እኛ ፈተና ይዞ ይመጣል። ስለዚህ እዚህ ቦታ ላይ የተፈተነው ቅዱሱ አምላክ ነው፣ ቅዱሱ ጌታ ነው። የተፈተነበት ቦታ ደግሞ ምድረ በዳ ነው የሚለው። ምክንያቱም ሲጀምር ወእምዝ ወሰዶ መንፈስ ገዳመ ከመ ይትመከር እምኀበ ዲያብሎስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድረ በዳ ሄደ ይላል። ወዴት ሄደ? ወደ ምድረ በዳ። ምድረ በዳ ማለት የሰው ድምፅ የማይሰማበት ማለት ነው። የእጽዋት ልምላሜ የማይታይበት ማለት ነው። ቆጽለ ዕፅ የማይታይበት፣ የእጽዋት ቅጠል፣ የለመለመ ቅጠል የማይታይበት፣ የውሃ ጠብታ የሌለበት፣ ድምፀ አራዊት ወይም የአራዊቱ ድምፅ የሚሰማበት፣ የሌሊቱ ግርማ እጅግ በጣም የሚያስፈራበት ስፍራ ማለት ነው። ይህ ምድረ በዳ ቆሮንቶስ እየተባለ እንደሚጠራ ታውቃላችሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቆሮንቶስ ወደሚባለው ምድረ በዳ ሄደ። በዛ ምድረ በዳ ደግሞ ወጾመ 40 መዓልተ ወ40 ሌሊተ፣ 40 ቀንና 40 ሌሊት ጾመ። ፈቃዱ ወደ ምድረ በዳ ወሰደው። መንፈስ የሚለውን ፈቃድ ብለው መምህራን ተርጉመውታል። ወሶበሰ ሰማዕከ እንዘ ይብል ወሰዶ መንፈስ ገዳመ ኢተሐሊ ከመ ፍጡር ውእቱ እስመ መንፈስሰ ሥምረቱ ይእቲ ይላል የሊቁ መጽሐፍ። መንፈስ ወደ ምድረ በዳ ወሰደው ሲባል ብትሰማ ጌታችን መድኃኒታችን ኢየሱስ ክርስቶስ ሩቅ ብእሲ እንዳይመስልህ፣ ፍጡር እንዳይመስልህ፣ ፍጹም ሰው ፍጹም አምላክ መሆኑን እንዳትዘነጋ፣ መንፈስ የሚለው ቃል ፈቃድ ማለት ነው ብሎ ይተረጉማል። ስለዚህ በፈቃድ ወደ ምድረ በዳ ሄደ። በምድረ በዳ ደግሞ እንደምታውቁት 40 ቀንና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ ጾመ፣ ጸለየ፣ ወእምዝ ርኅበ፣ ከዚህ በኋላ ተራበ ነው። አሁን ፈታኙ የመጀመሪያውን ፈተና ይዞ የሚመጣው እዚህ ቦታ ላይ 40 ቀንና 40 ሌሊት በምድረ በዳ ቆየ። በእርግጥ በእያንዳንዱ ቀን እንደተፈተነ የማርቆስ ወንጌል ምዕራፍ 1 ቁጥር 6 ጀምሮ ይናገራል። በእያንዳንዱ ቀን 40 ቀን ሁሉ ተፈትኗል። እያንዳንዱ ቀን የፈተና ቀን ነበር። ነገር ግን የጸናውና የበረታው ፈተና የመጣው ግን በ40ኛው ቀን በመጨረሻው ቀን ነው። በመጨረሻው ቀን ፈተና ይጸናል። ድል ልታደርጉ ስትቃረቡ፣ ንጋት ሊመጣ ብርሃን ሊወጣ ሲል ጨለማው እንደሚጠነክር ሁሉ ጽድቃችሁ እየቀረበ ክብራችሁ እየተጠጋ እግዚአብሔር አባትና ወዳጅ ሊሆናችሁ ወደ እናንተ እየመጣ ሳለ ፈተና በበርም በመስኮትም ወደ እናንተ ይመጣል። ፈተና እደጃችሁ ድረስ ሰተት ብሎ ይመጣል። እግዚአብሔር እየወደዳችሁ እንደሆነ አንዱ ማረጋገጫ ምንድን ነው ከተባለ የምታልፉት ፈተና እደጅ ድረስ ይመጣል። የማታልፉት ፈተና አይደለም፣ የምታልፉት ፈተና፣ ድል የምታደርጉት ፈተና፣ የምታሸንፉት ፈተና በራችሁ ድረስ ይመጣል። ስለዚህ 40ኛው ቀን ላይ የመጀመሪያውን ፈታኙ ጠላታችን ዲያብሎስ የመጀመሪያውን ፈተና ይዞ መጣ። ይሄ ፈተና እንደምታውቁት የተራበውን መድኃኔ ዓለም ኢየሱስ ክርስቶስን የሚፈትን ፈተና ነበረና ፈተናው የእንጀራ ፈተና ነው። የምን ፈተና ነው? የእንጀራ ፈተና ነው። 40 ቀን 40 ሌሊት ጾመሃል፣ ተርበሃል። አሁን ግን የሚበላ ነገር በዚህ ምድረ በዳ የለም። ስለዚህ አንተ የእግዚአብሔር ልጅ ከሆንክ ከእነዚህ ድንጋዮች ዳቦ እንዲሆን እዘዝ የሚል ነበር። ድንጋዩን ምን አድርግ የሚል ነው? እንጀራ አድርግ የሚል ነው። መና ከደመና ያወረደውን ጌታ፣ ለእስራኤላውያን 40 ዘመን ሙሉ መና የመገበውን ጌታ ከ40 ቀን በኋላ ህብስተ ሕይወት የሆነውን የሕይወት እንጀራ የሆነውን መድኃኔ ዓለምን ከ40 ቀን በኋላ ቢበሉት የሚያጠግበውን ቢጠጡት የሚያረካውን የሕይወት እንጀራ የሕይወት ውሃ የሆነውን የድንግል ልጅ ኢየሱስ ክርስቶስን ከ40 ቀን በኋላ ድንጋዩን እንጀራ አድርገህ እዘዛል። ይሄ የመጀመሪያው ፈተና ነው። ይህንን ሊቃውንቱ ከአርእስተ ኃጣውእ አንዱ አድርገው ወይም ዋና ዋና ከሚባሉ ከሶስቱ የኃጢአት አይነቶች አንዱ አድርገው የስስት ፈተና ብለውታል። የምን ፈተና? የስስት ፈተና። ጠላታችን ዲያብሎስ እንደዚህ ነው። ዓይናችን ስር ያለውን እንጀራ ትተን ሌላ እንድናይ ይጋብዘናል። የሚያጠግበውን ሳይሆን የማያጠግበውን ነገር እንድንመኝ ያደርገናል። ያለንን ሳይሆን የሌለንን እንድናይ፣ የእኛን ሳይሆን የሰውን እንድንፈልግ፣ የራሳችንን ሳይሆን የሌሎችን እንድንነጥቅና እንድንቀማ፣ ሰርተን ሳይሆን በቀላሉ ለመብላት እንድንችል ጠላታችን ዲያብሎስ ፈተና ይዞ አጠገባችን ይመጣል። ሰዎች 20 ዓመት ደክመው ያገኙትን እኛ በ20 ቀን እንድናገኘው በዚህ መንገድ ሂድ ብሎ ፈተና ይዞ ይመጣል። ስለዚህ የመጀመሪያው ፈተና ከእንጀራ ጋር የሚገናኝ፣ ከኢኮኖሚ ጋር የሚገናኝ፣ የኛ ያልሆነውን ነገር ከመመኘት ጋር የሚገናኝ ፈተና ነው። በዚህ ዘመንም የብዙዎቻችን ፈተና ኢኮኖሚያዊ ነው። ዓይናችን የሌሎችን ሀብት አይቶ ይሳሳል። እጃችን የኛ ያልሆነውን አንስቶ በኪሳችን ከቷል። ከሌሎች ቀምተን እኛ ከብረናል። ሌሎችን አስለቅሰን እኛ ደስ ብሎናል። ከሌሎች የሰረቅነውን ይዘን መጠጥ ቤት ጮቤ ረግጠናል። የኛ ያልሆነውን ነገር አንስተን የኛ ነው ብለን ቀምተን ነጥቀን በሰው ፊት፣ በእግዚአብሔር ፊት፣ በዳኛ ፊት እምቢ ብለናል። ስለዚህ የመጀመሪያው ፈተና ጠላታችን ዲያብሎስ ይዞ የሚመጣው ፈተና ኢኮኖሚያዊ የእንጀራ ፈተና ነው። የምን ፈተና ነው? የእንጀራ ፈተና። የእንጀራ ፈተና እህቶቻችንን ሰውነታቸውን እንዲያዋርዱ እንዲያረክሱ አድርጓቸዋል። የእንጀራ ፈተና አባቶቻችንን ከሸመገሉ በኋላ ሁለት ፀጉር ካወጡ በኋላ ምላሳቸውን ሁለት እንዲሆን አድርጎታል። የእንጀራ ፈተና ማተብ አስቆርጦናል። የእንጀራ ፈተና ሀገር አስለቅቆናል። የእንጀራ ፈተና በባህር ውስጥ እንድንወድቅ አውሬ እንዲበላን አዞ እንዲበላን አድርጎናል። የእንጀራ ፈተና በአሸዋ ውስጥ እንድንቀበር አድርጎናል። የእንጀራ ፈተና እንባችንን ከእንጀራችን ጋር እንድንበላ፣ ውሃችንን እንጀራችንን በዋጋ ገዝተን እንድንበላ አድርጎናል። ስለዚህ የመጀመሪያው ፈተና የእንጀራ ፈተና ነው፣ የኢኮኖሚ ፈተና ነው። ጠላታችን ዲያብሎስ በድህነት ይፈትነናል። እጃችን ላይ ያለውን ነገር ባዶ እያደረገ የኛ የሆነውን ነገር አመድ እያደረገ ይፈትነናል። እና የመጀመሪያው ይሄ ፈተና ነበር። ስለዚህ ፈተናና ስለ 40ው ቀን ሊቃውንቱ ዝርዝርና ሰፊ ሀሳብ ጽፈዋል። ትርጓሜው ብዙ ነው፣ ሀተታው ብዙ ነው፣ ምስጢሩ ትልቅ ነው። ነገር ግን ለዚህ የሚሆን ጊዜ አይደለም ይሄ ማለዳ። ስለዚህ በአጭሩ የመጀመሪያው ፈተና የእንጀራ ፈተና ነበረ። ግን ይህን ፈተና እንዴት ነው ጌታ የመለሰው? ስለዚህ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ይህን ድንጋይ እንጀራ አድርግ ባለው ጊዜ፣ እንዲያውም ሊቃውንቱ እንደዛ ብሎ በጠየቀ ጊዜ በአምሳለ ሰዓሊ በአምሳለ ነጋዴ ነው የጠየቀው ብለዋል። ነጋዴ ጥቂት ስንቅ ይዞ ስንቁ እንዳለቀበት፣ እንደገና ደግሞ መንገደኛ ለማኝ ደግሞ ስንቅ ይዞ ወጥቶ ስንቁ እንዳለቀበት እሱም ጥቂት ዳቦ በከረጢት ይዞ፣ ነገር ግን ይህንን ዳቦ እንካ ብላ፣ ይህንን ዳቦ ልስጥህ አይደለም ያለው ብለዋል። ድንጋዩን እንጀራ አድርግ ብሎ ነው የፈተነው ብለዋል። ለምን እንደዚህ ፈተነ? ምስጢሩ ትልቅ ነው እንዳልኋችሁ። ነገር ግን መልሱ ምንድን ነው? የዚህ መልስ፣ የዚህ ፈተና መልሱ ምንድን ነው ከተባለ የጌታችን የመድኃኒታችን የኢየሱስ ክርስቶስ መልስ ለሁላችንም ለዘላለም የሚያገለግል መልስ ነው። እሱም እንዲህ ብሎ መለሰ። የሰው ልጅ በእንጀራ ብቻ አይኖርም አለ። የሰው ልጅ በምን ብቻ አይኖርም? የሰው ልጅ በምን ብቻ አይኖርም? በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል ጭምር እንጂ አለ። ስለዚህ ሰው የሚጠግበው በእንጀራ ብቻ ሳይሆን በማን ቃል ነው አለው? በእግዚአብሔር ቃል። ጠላታችንን ዲያብሎስን የምናሸንፈው እንጀራ በመጥገብ ሳይሆን የማንን ቃል በመጥገብ ነው? የእግዚአብሔርን ቃል በመጥገብ ነው። ስለዚህ መልሱ የማን ቃል ነው ማለት ነው? ለፈተናው መልሱ የማን ቃል ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ፈታኛችሁን ድል ያደርጋል። ፈተናውን እንድትመልሱ ያደርጋችኋል። ያለ እግዚአብሔር ቃል ይህንን ዓለም ወገኖች አትቋቋሙትም። የዚህን ዓለም ፈተና ማሸነፍ አይቻልም። ያለ እግዚአብሔር ቃል ሐዘናችሁ ይበረታል። ያለ እግዚአብሔር ቃል እንጀራችሁ አያጠግባችሁም። ያለ እግዚአብሔር ቃል መኪናችሁ ሕይወት አይሆናችሁም። ያለ እግዚአብሔር ቃል ውሏችሁ፣ ያለ እግዚአብሔር ቃል አዳራችሁ የሰላም አይሆንም። ውሏችንና አዳራችን የሰላም እንዲሆን የማን ቃል ያስፈልገናል? የእግዚአብሔር ቃል ያስፈልገናል። ለዚያ ነው ቤተ ክርስቲያን በማለዳም በማታም የእግዚአብሔርን ቃል የምታስተምረው። በአንድ በኩል ግዴታዋ ስለሆነ፣ በሌላ በኩል ደግሞ የዚህን ዓለም ፈተና መቋቋም የምንችለው በማን ቃል ስለሆነ ነው? በእግዚአብሔር ቃል ስለሆነ። ስለዚህ ሰው በእንጀራ ብቻ አይኖርም አለው ጌታ። አንተ የምታስበው ሰውን የምታታልለው ሰውን በእንጀራ ብቻ እንደሚኖር ነው። ነገር ግን ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል ነው እንጂ አለ። ይህንን ነው እንግዲህ ሊቃውንቱ ሲሲታ ለነፍስ ቃለ እግዚአብሔር አሉ። የመንፈሳዊ ሕይወታችን ወይም የነፍሳችን ምግብ የማን ቃል ነው አሉ? የእግዚአብሔር ቃል ነው። በእግዚአብሔር ቃል የጠገበች ነፍስ የተባረከች ናት። በእግዚአብሔር ቃል የጠገበች ነፍስ ተፈትና አትወድቅም። የእግዚአብሔርን ቃል እንደ እንጀራ የበላች፣ እንደ ውሃ የጠጣች ነፍስ ወይም መንፈሳዊ ሕይወት ጠላት ዲያብሎስ ድል አያደርጋትም። ቅዱሳን ድል ያልተደረጉት ስላልተፈተኑ ሳይሆን የማንን ቃል በልተው ስለጠገቡ ነው? የእግዚአብሔርን ቃል በልተው ስለጠገቡ ነው። እናቶች ቅዱሳት፣ አባቶች ቅዱሳን ፈተናውን ድል ማድረግ የቻሉት በእግዚአብሔር ቃል ነው። ስለዚህ መልሱ የማን ቃል ነው ማለት ነው? የእግዚአብሔር ቃል ነው። ስለዚህ በእንጀራ ስንፈተን፣ በእንጀራ በድህነት ስንጠቃ፣ ከድህነታችንም ነፃ የሚያወጣ ከፈተናም የሚያድነን የማን ቃል ነው? የእግዚአብሔር ቃል ነው። ስለዚህ የመጀመሪያው ፈተና ድንጋዩን እንጀራ አድርግ የሚል ነበረ። ድንጋዩን እንጀራ ከማድረግ ይልቅ የማን ቃል ይበልጣል አለው? የእግዚአብሔር ቃል ይበልጣል አለ። ስለዚህ ይሄ ነው። ሁለተኛው ፈተና ደግሞ ምን ነበረ ከተባለ፣ ሁለተኛው ፈተና ደግሞ ወደ ቤተ መቅደስ ወሰደው ይላል። ወዴት ወሰደው? ወደ ቤተ መቅደስ ወሰደው። ይህ ምድረ በዳ ነው። በዚህ ማንም ሰው ስለሌለ በምድረ በዳ ፈተንሁት ግን አልቻልሁም ብሎ ወደ ቤተ መቅደስ ወሰደው። ወደ ቅድስቲቷ ከተማ ወሰደው። በኢየሩሳሌም ወዳለው ወደ ቤተ መቅደስ ወሰደውና በቤተ መቅደሱ አናት ላይ እንዲቆም አደረገው። በቤተ መቅደሱ አናት ላይ እንዲቆም ካደረገ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ ብሎ እንደገና ሁለተኛ ፈተናውን አቀረበ። ከዚህ ከቤተ መቅደሱ አናት ላይ ወደ ታች ተወርወር፣ ዝለል። ምክንያቱም አስቀድሞ የእግዚአብሔር ቃል እንዲህ ይላል፣ ስለ አንተ መላእክቱን ያዘዛል፣ እግሮችህ እንዳይሰናከሉ ወድቀህ እንዳትሰበር ስለ አንተ መላእክቱን ያዘዛልና ከዚህ ቤተ መቅደስ ወደ ታች ዝለል ተወርወር። ሁለተኛው ፈተናው ደግሞ ከላይ ወደ ታች ምን በል ነው? ከላይ ወደ ታች ተወርወር የሚል ነው። ወደ ገደል ውረድ የሚል ነው። አንዳንድ ጊዜ እንደዚህ ነው ወገኖች፣ ጠላት ዲያብሎስ ተራራው ጫፍ ላይ ቆመን ገደሉን ያሳየናል። ሀብት እያለን ድህነትን በዙሪያችን ያመጣና ፍርሃት ይሰማናል። ይህ ቤት የሚቃጠልስ፣ መኪና የሚጋጭስ፣ ጤና ባጣስ፣ ብታመምስ፣ ልጄ እንዲህ ቢሆንስ፣ ቤተሰቦች እንደዛ ቢሆኑስ የሚል መጥፎ መጥፎ ሀሳብ እንድናስብ ይገፋፋናል። ገደሉን ያሳየናል። ብርሃኑን ትቶ ጨለማውን ያሳየናል። ስለዚህ ከቤተ መቅደሱ አናት ላይ ዝለል፣ ምክንያቱም በመጽሐፍ እንዲህ ተብሎ ተጽፏል፣ ወይኤዝዞሙ ለመላእክቱ በእንቲአከ፣ መላእክቱም ስላንተ ያዝዝልሃል፣ ከመ ኢትታቀፍ በእብን እግረከ፣ እግርህ በድንጋይ እንዳይሰናከል፣ እግሮችህ እንዳይሰናከሉ፣ ወድቀህ እንዳትሰበር፣ እንቅፋት እንዳይመታ ብሎ በዳዊት መዝሙር 91 ቁጥር 7 ላይ ያለውን ጠቀሰ። ምክንያቱም ከላይ መድኃኔዓለም ኢየሱስ ክርስቶስ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው እንጂ ተብሎ ተጽፎብሃል ብሎት ስለነበረ ጠላታችን ዲያብሎስ እሾህን በእሾህ እንዲሉ ራሱን ጠቀሰ። ዲያብሎስ መጽሐፍ ይጠቅሳል። ማን መጽሐፍ ይጠቅሳል? ማን መጽሐፍ ይጠቅሳል? ዲያብሎስ መጽሐፍ ይጠቅሳል። እንዳትሳሳቱ። መጽሐፍ ጠቅሶ እኮ ነው የነገረኝ ብላችሁ ገደል እንዳትገቡ። ወንጌል እኮ ጠቅሶ ነው የነገረኝ ብላችሁ ወንጌሉን የጠቀሰው ማን እንደሆነ ሳታውቁ የጨለማ መልአክ የብርሃን መልአክ መስሎ ቆሞ ቢያሳስታችሁ እንዳትሳሳቱ። ስለዚህ እንደዛ ብሎ ሁለተኛ ፈተና ቀረበ። ለሁለተኛው ፈተና መልሱ ምን ነበረ ከተባለ ኢታመክሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክን አትፈታተነው ተብሎ ተጽፎብሃል አለ። ማንን አትፈታተን? ማንን አትፈታተን? ስለዚህ ጠላታችን ዲያብሎስ በጆሯችን መጥቶ የፈተና ጥያቄ ሹክ ሲለን ጠላት የዲያብሎስ ሆይ ምን አትበለኝ ነው ማለት ያለብን? አትፈትነኝ፣ አልወድቅምና አትፈትነኝ፣ አልሰማህምና አትናገረኝ፣ አልመልስልህምና አትፈትነኝ። ናና እኔ ጋ ናና እዚህ ቦታ ናና እንዲህ አይነት ሀብት እሰጥሃለሁ ቢላችሁ ጠላት ሆይ ምን አትበለኝ አትፈትነኝ ነው ማለት ያለባችሁ። እንዳው ከስፍራ ስፍራም ስትንቀዋለሉ አትኑሩ ክርስቲያኖች። እግዚአብሔር በሁሉም ስፍራ አለ እና አንዳንድ ጊዜ በዚህ ስፍራ እንዲህ አይነት ተገኘ ሲባል አትጨነቁ፣ አትሸበሩ። እንዲህ አይነት ነገር ሊሆን ነው በተባለ ቁጥር አትደንግጡ። የሚሆነው ከመሆኑ ይቀራል እንዴ? ከመሆኑ ይቀራል ወይ? አይቀርም። ዓለም የሚያልፍ ከሆነ ያልፋል። ምን አስጨነቃችሁ? ይለፋ አይደል እንዴ? ሊያልፍ አይደል እንዴ የተፈጠረ? ሊያልፍ እኮ ነው የተፈጠረው። የሚያልፍ ከሆነ ይለፍ። ለእኛ እኮ ዓለም ካለማለፉ ይልቅ ምን ማለቱ ይቀለናል? ቢያልፍ እኮ ይቀለናል። የተሻለው የእግዚአብሔር መንግስት እኮ ነው የሚመጣው። የከበረው የእግዚአብሔር ልጅ እኮ ነው የሚመጣው። መልካሙ ነገር እኮ ነው የሚመጣው። ለክርስቲያን የዓለም ማለፍ ያስፈራ። ስምንተኛው ሺህ በተባለ ቁጥር ልባችሁ አይደንግጥ። እንዲያው ዝም ብሎ የዓለምን ኑሮና ጫና መቋቋም ያቃተው ሁሉ ቆዳ ለብሶ የሆነ ነገር ባለ ቁጥር አትደናገጡ። መፍትሄው የእግዚአብሔር ቃል ነው። መፍትሄ የማን ቃል ነው? የማን ቃል ነው? የእግዚአብሔር ቃል ነው እንጂ ዝም ብሎ የእኛን ደካማና ስስ ብልት እያየ ቆዳ እየለበሰ ቀን ቀን ተደብቆ እየሰከረ ወይም ማታ ማታ ተደብቆ እየጠጣና እየሰከረ ጊዜ ሲያገኝ ደግሞ ቆዳ እየለበሰ መንገድ ላይ አውራ መንገድ ላይ መስቀለኛ ስፍራ ላይ ቆሞ የሚያወናብደውን ሁሉ እየሰማችሁም አትደንግጡ። ስለዚህ ሁለተኛው መልስ ከመቅደሱ ተወርወር የሚል ነበር። የትዕቢት ጥያቄ ነው ይዞ የቀረበው። የምን ጥያቄ? የትዕቢት ጥያቄ ነበር ይዞ የቀረበው። ግን የጌታ መልስ ግን ምን የሚል ነበረ ከተባለ አምላክን እግዚአብሔርን ምን አትበለው አትፈታተነው የሚል ነው። ስለዚህ አንዳንዶች ሲያስቸግሯችሁ መልሳችሁ አምላክን እግዚአብሔርን ምን አትበለው፣ አትፈታተነው ነው። ሶስተኛው ጥያቄ፣ ሶስተኛው ፈተና የነበረው ነገር ምንድን ነው ከተባለ መድኃኔዓለም ኢየሱስ ክርስቶስን ወደ ተራራ ወሰደው እና በተራራው ላይ ሆነ። ከዛ ወአርአዮ ኩሎ ሁሉን አሳየው፣ መንግስታቱን አሳየ፣ ወርቃቸውን፣ ብራቸውን፣ ዙፋናቸውን፣ ክብራቸውን፣ ባለጸግነታቸውን ሁሉ በምትሃት አሳየ። ሰይጣን የምትሃት አለቃ ነው። የምን አለቃ ነው? የምትሃት አለቃ ነው። የሌለውን ያለ አስመስሎ ያሳያችኋል። ምትሃት ታውቃላችሁ አይደለ? Magic ታውቃላችሁ አይደለ? የ magic አለቃ ሰይጣን ነው። ዓይናችሁ ስር ጠጠሩን ወርቅ ያደርጋል። ዓይናችሁ ስር አፈሩን ብር አስመስሎ ያሳያችኋል። ዓይናችሁ ስር አመዱን ጤፍ አስመስሎ ምግብ አስመስሎ ያሳያችኋል። ስለዚህ የመንግስታትን ክብር ሁሉ አሳየ እና ደፋር ስለሆነ ወድቀህ ብትሰግድልኝ ይህንን ሁሉ የመንግስታትን ክብር እሰጥሃለሁ አለ። ምን ብለህ ብትሰግድልኝ? የጠላታችን የዲያብሎስ የመጨረሻው ጥያቄና ፈተና ምንድን ነው? ወድቀህ ምን ብትልልኝ ነው? ብትሰግድልኝ። እኛን የሚፈልገን ዲያብሎስ ስለዚህ ነው፣ ለማዋረድ ነው። ስለዚህ ወድቀህ ብትሰግድልኝ የመንግስታትን ክብር ሁሉ እሰጥሃለሁ አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መልስ አሁንም የሚደንቅ ነው። መጽሐፉ ላይ ታገኙታላችሁ። ሁር እምድኅሬየ ሰይጣን አለ። ጠላቴ፣ ባላጋራዬ፣ ተንኮለኛው፣ ፈታኙ የዋሁን አዳምንና የዋሂቱን ሔዋንን በለመለመው ስፍራ ፈትነህ የጣልክ አንተ ባላጋራ፣ የሰው ልጆች ሁሉ ጠላት፣ ክፋታቸውን የምትመኘው ውድቀታቸውን የምትመኝ ዲያብሎስ ሆይ ከኋላ ፈቀቅ በል አለ። ለካ ኋላ ኋላው ነው የሚከተለው። ሰይጣን ከፊት አይቀድምም። ማን ከፊት አይቀድምም? ማን ከፊት አይቀድምም? ሰይጣን ከፊት አይቀድምም። ከምንድን ነው የሚከተለው? ከኋላ ነው የሚከተለው። ምቀኛ፣ ተንኮለኛ ከኋላ ነው የሚከተለው። ከኋላ ነው የሚከተለው እና ሁር እምድኅሬየ ሰይጣን ከኋላ ይራቃል። ይህንን ካለው በኋላ መልሱ አሁንም የእግዚአብሔር ቃል እንዲህ ተብሎ ተጽፎብሃል፣ ለእግዚአብሔር ለአምላክህ ስገድ፣ እሱን ብቻ አምልክ ተብሎ ተጽፎብሃል። ለማን ስገድ? ለማን ስገድ? ለእግዚአብሔር ስገድ፣ እሱን ብቻ ደግሞ ምን በል? አምልክ። የእኛ ብቻውን አምላክ ማን ነው? ማን ነው? እኛ ብዙ አማልክትን አናመልክም። የምናመልከው ስንት አምላክ ነው? የምናመልከው ስንት አምላክ ነው? የአምልኮ ስግደት የምንሰግደው ለማን ነው? ለእግዚአብሔር ለአምላካችን ነው። ስለዚህ ሰይጣን ይመጣና ምን ይለናል ከተባለ እናንተ እኮ አምላካችሁ ብዙ ነው ይለናል። እኛ ግን እንዲህ ብለን እንመልሳለን፣ አምላካችን ስንት ነው? አምላካችን አንድ ነው እንላለን። እናንተ እኮ የአምልኮ ስግደት ለማርያም ትሰግዳላችሁ፣ ለታቦት ትሰግዳላችሁ ይለናል ጠላት በተወካዩ በኩል። እኛ ግን የአምልኮ ስግደት የምንሰግደው ለማን ነው እንላለን? ለእግዚአብሔር ብቻ ነው እንላለን። እንዲህ ብለን ስንመልስ ጠላታችን ዲያብሎስ ድል ይሆናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስቱ ዋና የሰይጣን የዲያብሎስ መጣያ መጥለፊያ ፈተናዎች ተፈተነ። ሦስቱንም ግን ድል አደረገ። ክብር ምስጋና ለመድኃኔዓለም ይሁን። አንደኛው ፈተና ስስት ነው አልኋችሁ። ሁለተኛው ፈተና ትዕቢት ተብሎ በቤተ ክርስቲያን ሊቃውንት ይገለጣል። ሶስተኛው ፈተና ደግሞ ፍቅረ ነዋይ ነው። ፍቅረ ምን አልኋችሁ? ፍቅረ ነዋይ። ነገስታት በዚህ ይፈተናሉ። እታች የነበሩት ዙፋን ላይ ሲቀመጡ ሁሉ የነሱ ይመስላቸዋል። ሀገሩ ሁሉ የነሱ ይመስላቸዋል። ቤቱ ሁሉ የነሱ ይመስላቸዋል። መኪና ሁሉ የነሱ ይመስላቸዋል። ሰውን ሳይቀር እነሱ የፈጠሩ ይመስላቸዋል። ስለዚህ ፍቅረ ነዋይ ነው። በእነዚህ በሶስቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠላታችንን ዲያብሎስን ድል አድርጎልናል። እኛም ድል የሆነውን ዲያብሎስን ድል አድርገን የዘላለም ርስት የሆነችውን መንግሥተ ሰማያትን እንድንወርስ እግዚአብሔር በምሕረቱ ይርዳን። ስንት ፈተናዎች ናቸው? ስንት መልስ አላቸው? ስንት መልስ አላቸው? መልሱ በማን ቃል ውስጥ ይገኛል? መልሱ በማን ቃል ውስጥ ይገኛል? የፈተናችን መልስ የማን ቃል ነው ማለት ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል የፈተናችን መልስ ሆኖ በዚህ ሳምንት ሁሉ ወደኛ የሚመጣውን ፈተና፣ ወደኛ የሚመጣውን ፈታኝ በእግዚአብሔር ቃል እየመለስን እንድንልክ እግዚአብሔር በምሕረቱ ይርዳን። ይቆይ።